ሰላም ሰላም ውድ የተከበራችሁና የተወደዳችሁ ተመልካቾቻችን፣ ይህ የሳሊብ ኢትዮጵያ YouTube channel ሲሆን በዚህ ቻናል አስገራሚና አዝናኝ ቪዲዮዎችን ስለምንለቅ subscribe በማድረግ ቤተሰብ ይሁኑ። በዛሬው ቪዲዮ በዓለማችን ላይ 10 ብዙ የዩቲዩብ ተከታይ ያላቸውን ሰዎች እንቃኛለን። አብራችሁን ቆዩ። 10ኛ፣ ሳሙኤል ደሊቂ። ቬጌታ 777 በሚል የቻናል ስሙ የሚታወቀው ብዙ game ኦችን በመጫወት የብዙ ሰዎችን ቀልብ መሳብ ችሏል። በቻናሉ ውስጥም የ game Minecraft በሚባል game በደንብ ይታወቃል። በ2008 ስራውን የጀመረው ሳሙኤል አሁን ላይ ደግሞ የ14 ቢሊዮን view እና የ32.8 ሚሊዮን subscriber በመያዝ 10ኛ ደረጃ ላይ ይገኛል። ዘጠነኛ፣ ሉካስ ኔቶ። ይህ ብራዚላዊ ወጣት የዝነኛው YouTuber ፊሊፕ ኔቶ ታናሽ ወንድም ሲሆን የመጀመሪያ ቪዲዮንም በ2014 ነበር የለቀቀው። በ2016 ደግሞ ከ1 ሚሊዮን subscriber በላይ ማግኘት የቻለው ሉካስ ቱን ከአንድ ዓመት በኋላ 9 ሚሊዮን subscriber በመጨመር ድንቅነቱን አስመስክሯል። ለዚህም ዋነኛው ምክንያት የወንድሙ አስተዋጽኦ ከፍተኛ እንደነበር ይነገራል። በአሁኑ ሰዓት ደግሞ የ11 ቢሊዮን view እና 36 ሚሊዮን subscriber በመያዝ ዘጠነኛ ደረጃ ላይ ይገኛል። ስምንተኛ፣ ሉዊስ አርቱሮ ቪላር ሱዴክ። ከሜክሲኮ ምድር የተገኘው ተመልካቾችን በሚያስደስት ቪዲዮዎች እና የህይወት ልምዶች በማካፈል ይታወቃል። አሁን ደግሞ ከ37 ሚሊዮን በላይ subscriber ያሉት ሲሆን ነገር ግን የዩቲዩብ ስራዎቹ ቀላል እንዳልነበሩ የሚናገረው አርቱሮ በ2007 ቪዲዮ ቢለቅም ብዙ እይታ ማግኘት አልቻለም። በዚህ ተስፋ ያልቆረጠው ሜክሲኮዊ እንደገና በ2012 አዲስ ቻናል በመክፈት ስራውን እየሰራ ይገኛል። ሰባተኛ፣ ሩበን ዶብላስ ገንደርሰን። እንደ አውሮፓውያን አቆጣጠር February 13 1990 የተወለደው ሩበን ዶብላስ ገንደርሰን የ9 ሚሊዮን እይታና ከ40.2 ሚሊዮን subscriber ኦች በላይ ያለው ስፔናዊ ለ15 ዓመታት የዩቲዩብ ላይ እንደሰራ ይነገርለታል። በ2018 የእሱ ተወዳጅ የሆነው Fortnite የተባለ game live ላይ በመጫወት በድሬክ ተይዞ የነበረው ሪከርድ በመስበር በዓለም ላይ ተወዳጅነትን ማትረፍ ችሏል። ስድስተኛ፣ ሉዊዝ ፈርናንዶ። ከተወለደበት ሀገር የህዝብ ቁጥር በላይ 43.6 ሚሊዮን subscriber ያለው ሳልቫዶራዊው ፈርናንዶ ወደ ዩቲዩብ ዓለም እንደ አውሮፓውያን አቆጣጠር በ2011 ብቅ በማለት ለተመልካቾቹ አዝናኝ የሆኑ ቪዲዮዎችን በመስራት ይታወቃል። በ2015 ደግሞ ወደ game ኡ ዓለም በመቀላቀል ፈርናን ፍሉ የሚባል የ game application በመልቀቅ በመጀመሪያው ሳምንት ብቻ ከ2.3 ሚሊዮን በላይ download ማግኘት ችሎ ነበር። አምስተኛ፣ ዊንደርሰን ኑኔስ። ይህ በብራዚል የተወለደው ኮሜዲያንና ዘፋኝ ደከመኝ ሰለቸኝ ሳይል ያለማቋረጥ ተከታታይ 8 ዓመታት ከ521 በላይ ቪዲዮዎችን በመልቀቅ ከ3 ቢሊዮን view እና ከ43 ሚሊዮን subscriber በላይ ባለቤት ለመሆን ችሏል። አራተኛ፣ ፊሊፕ ኔቶ። እንደ ዊንደርሰን ሁሉ ከብራዚል ሀገር የተወለደው actor፣ ጸሐፊና ኮሜዲያን የሆነው ፊሊፕ ብራዚል ውስጥ ለመጀመሪያ ጊዜ 1 ሚሊዮን subscriber በመግባት ዝናን ማትረፍ ችሎ ነበር። አሁን ደግሞ ከ44 ሚሊዮን subscriber ኦች በላይ በመያዝ በአራተኛ ደረጃ ላይ ተቀምጧል። ሶስተኛ፣ ጀርመን ጋርሜንዲያ። በ2006 የዩቲዩብ ዓለምን የተቀላቀለው የ32 ዓመቱ ስፔናዊ ጋርሜንዲያ ሆላሲ ጀርመን እና ጁጃ ጀርመን በሚባል ሁለት የዩቲዩብ ቻናል የሚታወቅ ሲሆን በድምሩም ከ80 ሚሊዮን በላይ subscriber አሉት። እንዲሁም ከ Spanish YouTuber ኦች አንደኛ መሆን ችሏል።
ሁለተኛ፣ ጂሚ ዶናልድሰን። እንደ አውሮፓውያን አቆጣጠር በ May 7 1998 የተወለደው፣ ብዙዎቹ ሚስተር ቢስት በሚል ቅጽል ስሙ የሚያውቁት አሜሪካዊ የዩቲዩብ አፍቃሪ ጂሚ ገና የ13 ዓመት ታዳጊ እያለ ነበር ቪዲዮ መልቀቅ የጀመረው። በደንብ የታወቀው ደግሞ 2007 ላይ በጥቂት ቀናት ውስጥ በ10 ሺዎች ተመልካች በማግኘት ዓለምን መተዋወቅ ችሏል። እናም አሁን በ102 ሚሊዮን subscriber ሁለተኛ ደረጃ ላይ ይገኛል። አንደኛ፣ ፒውዲፓይ። የዛሬ 12 ዓመት ዩቲዩብ ላይ ስራውን የጀመረው ስዊድናዊ ፍሊክስ አርቪድ ብዙ subscriber ኦችን ለማግኘት 3 ዓመታትን ፈጅቶበታል። ከዚህም በተጨማሪ የተለያዩ game industry መፍጠር ችሏል። በአሁን ሰዓት ደግሞ የ4300 ቪዲዮ፣ የ27 ቢሊዮን view እና የ110 ሚሊዮን subscriber ባለቤት በመሆን ለ6 ዓመታት የአንደኝነትን ደረጃን ተቆጣጥሯል። ውድ ተመልካቾቻችን፣ ከዚህ ቪዲዮ ብዙ ነገር እንደተማራችሁ ተስፋ እያደረግን የሳሊም ኢትዮጵያ ቻናልን subscribe በማድረግ ቤተሰብ ይሁኑ እያልን እስከ ቀጣይ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘንላችሁ።